ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናላችሁልኝ? ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ቪዲዮዬን like፣ share፣ subscribe አድርጉልኝ ቻናሌን ማለት ነው። አዲስ ነኝ ለሁሉም ነገር እና ተባበሩኝ ማለት ነው፣ አሳድጉኝ። እንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? እንሻአላህ ያው እኔ ዝም share ነው የማደርግላችሁ፣ ይቅርታ አድርጉልኝ፣ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ሰው ቤት ያለ ሰው ሁሉ ነገር ላይ መቻችለት ይችላል። ቪዲዮ መቀረጽ አልቻልኩኝም ማለት ነው ኢንሻአላህ። እና ያው በምስሉ ላይ እያሳየኋችሁ share አደርግላችኋለሁ። በትክክል ከሰራችሁ ትጠቀሙበታላችሁ ብዬ ነው ተስፋ የማደርገው ማለት ነው። ኢንሻአላህ ዛሬ የምንሰራው የፀጉር ቅባት ነው ማለት ነው። ወይም የፀጉር ዘይት፣ ቆንጆ ፈሳሽ ዘይት ነው የምንሰራው ማለት ነው። ከአራት ከወናቶች ማለት ነው። ከአራት እንትኖች እንሰራለን ማለት ነው። በመጀመሪያ ይቅርታና ዘይት ዘይቱን አልቀረጽኩላቸው ማለት ነው። መጀመሪያ ዘይት ዘይቱን በብረት ድስት ወይም በመግላ አድርገን እሳት ላይ ትንሽ ሞቅ እናደርገዋለን ማለት ነው። እሳቱን በጣም ቀንሰን ቢያንስ ለአንድ ለሁለት ለሶስት ደቂቃ ያክል እሳቱ ላይ እንተወዋለን። ከዛ በኋላ ጥቁር አዝሙድ፣ ቅርንፉድ፣ ሮዝሜሪ ወይም إكليل جبل በእኛ ደግሞ የስጋ መጥበሻ ይባላል ማለት ነው። እና ወረቅር፣ ወረቅር ማለት ይህ ባህር ዛፍ ቅጠል የሚመስለው አለ አይደለ? አረቦች ቤት አለ። ይህ ሩዝ ላይ የምንጨምረው ማለት ነው። እና እሱ አድርጋችሁ ጥቁር አዝሙዱንም ሳትፈጩ፣ ቅርንፉዱን ወይም ሚስማሩንም ሳትፈጩ፣ ሮዝሜሪ ወይም የስጋ መጥበሻውን እሱንም ሳትፈጩ በጣም ጋለው ዘይት ላይ ታረጉታላችሁ ማለት ነው። ዘይቱ ግን እንዳይፈላ ያው በጣም ጋል ይበልላችሁ ማለት ነው። ምክንያቱም ውህዱ በደንብ እንዲዋሃድልን ማለት ነው። ከዛ ይህን ሁሉንም አንድ ላይ ትጨምሩታላችሁ። ከቻላችሁ የምግብ ዘይት ካለ፣ ፈሳሹ ካለ ማለት ነው። የበቆሎ ዘይት ፈሳሽ እሱ ካለ ከቻላችሁ አንድ glass ትጨምሩበታላችሁ። በነገራችን ላይ ዘይቱን የምትሰሩት እንደ ራሳችሁ ፍላጎት የሚበቃችሁን ያክል ለ3 ለ4 ሳምንት ያክል እስከ ወርም የሚበቃችሁን አንዴ ብትሰሩት ምንም ችግር የለውም ማለት ነው። ምክንያቱም እነዚህ ውህዶቹ አብራችሁ እቃ ውስጥ ስለምታስቀምጡት ለብዙ ጊዜ ራሱ ቢቀመጥ ምንም ዘይቱ አይበላሽም። እንዳውም ቆንጆ ዘይት እየሆነ ነው የሚሄድላችሁ ማለት ነው። እና እነዚህን አራት ምከወናቶች አድርጋችሁ በጋለው ዘይት ላይ ታደርጉና እስከሚበርድ ድረስ እዛው መግላ ወይም ብረት ድስት ውስጥ ይቀመጥላችሁ። ብርድ ሲል እቃ ላይ ትገለብጡታላችሁ ማለት ነው። እንዳታጠሉት። ቅርንፉዱንም ሮዝሜሪ ወይም የስጋ መጥበሻውን እንደገና ጥቁር አዝሙዱን ወረቅሩንም አንድ ላይ አድርጋችሁ ነው የምትጨምሩት። እንዳትፈጩት ብያለሁኝ። ምክንያቱም ለብዙ ጊዜ ስለምታስቀምጡት ቆንጆ በቃ ቆንጆ የሆነ ዘይት ነው የምታገኙት። በቃ ልክ ከውጭ እንደሚገዛው ዘይት ይሆንላችኋል ማለት ነው። እኔ እዚህ ጋር እየተጠቀምኩት ስላየሁት ነው ማለት ነው። እና ይህንን ሁሉንም በአንድ አዋህዳችሁ እቃ ውስጥ ታረጉታላችሁ። ትልቅ ቦጠል ፈልጋችሁ እዛ ውስጥ ታረጉታላችሁ። ከዛ በኋላ በምትጠቀሙ ሰዓት ከዛ ከእቃው ውስጥ በሆነ በማጥለያ ነገር ጠለል እያደረጋችሁ ትቀቡታላችሁ ማለት ነው። ስትቀቡት ደግሞ ለ2 ሰዓት ለ3 ሰዓት ያክል በፀጉራችሁ ላይ ይቀመጥ ማለት ነው። ከዚህ በላይ ብዙም ዘይት አታስቀምጡ። ማንኛቸውንም ዘይት ስትጠቀሙ ለፀጉራችን ከዚህ ሰዓት በላይ ከተጠቀምነው ምንም ፋይዳ የለውም። ምክንያቱም እዚህ ሀገር ላይ ስንኖር ሙቀት ነው፣ ቀዝቃዛ ነው። በቃ አየሩ ለእኛ ምንም ተስማሚ ስላልሆነ እኛ የምንፈልገው የዘይቱን ፋይዳ ስለሆነ ፀጉራችን የበለጠ እንዳይበጣጠስብን እንትን ማለት አለብን። 2 ሰዓት 3 ሰዓት አስቀምጠን ብንታጠበው፣ ከዛ ደግሞ ከታጠብን በኋላ ከሻወር በኋላ የምንጠቀማቸው ቅባቶች እነሱን ብንጠቀም በጣም አሪፍ ነው ብዬ ነው የምመክራችሁ። እኔ እንደዛ ነው የማደርገው። ያው ብዙ ጊዜ ፀጉር ላይ የሚቀመጥ ቅባት ለፀጉራችን ተስማሚ ላይሆን ይችላል ማለት ነው ከሙቀቱ አንጻር። እና እንደዛ አድርጋችሁ በዚህ መልኩ ዘይቱን ልክ በምታዩት እኔ በምታዩት ቦጦል ነው ያደረኩት። በዚህ በእቃው ነው ያደረኩትኝ። እናንተም በእንደዚህ አይነት እቃ ታደርጉታላችሁ ማለት ነው። ልክ እንደዚህ ያያችሁት ሁሉም ሮዝሜሪውም፣ ጥቁር አዝሙዱም፣ ቅርንፉዱም፣ ወረቅሩም እዚሁ አብሮ አለ ማለት ነው። እና እኔ ሁሉንም ቀይጬ እንደዛ አድርጌ ነው የማስቀምጠው። በምፈልግበት ሰዓት ከዚህ ውስጥ እያጠለልኩኝ እጠቀማለሁኝ ማለት ነው። እና እናንተም እንደዛ አድርጋችሁ ተጠቀሙ ማለት ነው። ከውጭ እየገዛችሁ ከምትጠቀሙ እዚሁ እቤታችሁ በራሳችሁ እየሰራችሁ ብትጠቀሙት በጣም አሪፍ ነው ማለት ነው። በነገራችን ላይ እኔ እዚህ ጋር fresh ም rosemary ጨምሬያለሁኝ፣ ማለት ቅጠሉ ማለት ነው። አዲሱ መጥቶልኝ እሱን ጨምሬበታለሁኝ። እናንተ ካገኛችሁ እሱንም fresh ኡን ብትጨምሩ አሪፍ ነው። Fresh ኡን ካላገኛችሁ ደግሞ ይሄ እዚህ ጋር አለ። ይኸው እንደምታዩት ፎቶ ላይ ማለት ነው። إكليل جبل ወይም rosemary ይላል እና ይህን ገዝታችሁ እና ለእናንተ የሚበቃችሁን ያክል መጠናችሁ እናንተ ስለምታውቁ በመጠኑ ጨምራችሁ በዚህም ብትሰሩ ይህም ችግር የለውም እላችኋለሁኝ። በጣም አሪፍ rosemary ለፀጉር በጣም አሪፍ ነው። ጥቁር አዝሙድም እንደዛው። ሁሉም እነዚህ ውህዶች በነገራችን ላይ ከወይራ ዘይት ጋር ስለሚቀየጡ በጣም አሪፍ ነው። ስታሞቁት ግን እንዳታፈሉት ብያለሁኝ፣ እንዳይንተከተክ። ምክንያቱም ይሄ ውህዱ በሙሉ አብሮ እዛው ከእቃው ጋር የሚቆይ ስለሆነ ለእናንተ ትልቅ ፋይዳ ስለሚሰጣችሁ እንዳታፈሉት ማለት ነው። ከፈላ ቶሎ ሊበጣጠስና የሆነ ሽታ ነገር ምናምን ሊያመጣባችሁ ይችላል ማለት ነው። እና እናንተ አታፍሉት። በቃ ሞቅ ሲል እናንተ ታውቃላችሁና ሞቅ ሲል ያኔ አውጡት፣ ከድናችሁ ታስቀምጧላችሁ። በጣም ብርድ ሲልላችሁ እቃ ውስጥ የሚጨማደድ እቃ ውስጥ የምታደርጉ ካላችሁ ልክ እንደኔ እንዳረኩት ማለት ነው። እንዳይቃጠልባችሁ ብርድ ሲል እዛ እቃችሁ ውስጥ አድርጋችሁ በሚያጠል ነገር ጥለል እያደረጋችሁ መጠቀም ነው እላችኋለሁ እህቶቼ። እኔ ተጠቅሜበት በጣም ለውጥ ያየሁበት ነው ለእናንተ እየሰራሁላችሁ ማለት ነው። በዛ ላይ ለራስ ምታት በጣም አሪፍ ነው። ራሳችሁን ለሚያማችሁ እህቶች በቃ በጣም አሪፍ ነው። በደንብ መሳጅ ታረጉታላችሁ። ከዛ በሻርፕ ታስሩትና በቃ ለ2 ሰዓት ለ3 ሰዓት ያክል ብትታጠቡት አሪፍ ነው ማለት ነው። ቢያንስ በሳምንት ከቻላችሁ ሶስቴ አራቴ ራሱ ብትጠቀሙት ለእናንተ በጣም አሪፍ ነው ብዬ ነው የማስበው። እኔ ቢያንስ በሳምንት ሁለቴ እንደዛ ነው የምጠቀመው ማለት ነው። ካደረሰኝ ሶስቴም የምጠቀምበት ሰዓት አለኝ። ግን ይሄ እንደዚሁም ተጠቅሜ ትልቅ ለውጥ አይቼበታለሁ ማለት ነው። ኢንሻአላህ ከዚህም በፊት በዚህ በተለየ ሁኔታ ከዚህ ለየት ባለ ውህድ ሰርቼ ሞክሬያለሁኝ ማለት ነው። ኢንሻአላህ ያንንም ደግሞ ጊዜ ካገኙ የምሰራላችሁ ሊሆን ይችላል ማለት ነው ውዶቼ። ቪዲዮን share፣ like አድርጉልኝ፣ ቻናሌንም አሳድጉልኝ፣ subscribe አድርጉልኝ ማለት ነው። እና rosemary ው ይሄው እንደምታዩት ውስጡ ይሄን ይመስላል ማለት ነው። ይሄ ግን fresh አይደለም፣ ፎቶን ስላቀረብኩት ነው። Fresh ይመስላል ግን fresh አይደለም ማለት ነው። ይሄ ከሱፐር ማርኬት የሚገዛ ነው። እናንተም እንደዚህ መግዛት ትችላላችሁ፣ መጠቀም ትችላላችሁ ማለት ነው ውዶቼ። እና በሌላ ቪዲዮ እስከምንገናኝ ድረስ ቻናሌን እያሳደጋችሁልኝ መልካም ጊዜ እላለሁኝ።
በያላችሁበት አላህ ይጠብቃችሁ። የአላህ እዝነቱ ራህመቱ በእናንተ ላይ ይሁን እላለሁ ውዶቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።